ስድስተኛውን ሀገራዊ ምርጫ ለማደናቀፍ በህቡዕ ተደራጅተው ሲንቀሳቀሱ የነበሩ ቡድኖችን እኩይ ሴራ ማክሸፉን የደህንነትና ጸጥታ የጋራ ግብረ ኃይል አስታወቀ። በተለያዩ የውጭ ሀገራት በሚኖሩ አንዳንድ ጽንፈኛ የዳያስፖራ አባላት የፋይናንስ፣ የሐሳብና የሎጂስቲክስ ድጋፎችን በሀገር ውስጥ የአመፅና የግጭት ተልዕኮ ሰጥተው እንዲፈጽሙ በህቡዕ ላደራጇቸው አካላት ስምሪት ሰጥተው ሁከትና ግርግር በመፍጠር ስድስተኛውን ሀገራዊ ምርጫ ለማደናቀፍ ሲንቀሳቀሱ እንደነበር የደህንነትና ጸጥታ የጋራ ግብረ ኃይል ለመገናኛ ብዙሃን በላከው መግለጫ አስታውቋል። በእነዚህ በህቡዕ በተደራጁ የአመፅና የግጭት ቡድኖች ላይ በተደረገው እልህ አስጨራሽ ክትትልም አደረጃጀታቸው፣ አመራሮቹ፣ ለጥፋት ተልዕኮ የተዘጋጁ ህገወጥ የጦር መሳሪያዎች፣ የተለያዩ ቁሶች፣ የገንዘብ ድጋፍና ዝውውር የተደረገባቸው ማስረጃዎች፣ ተልዕኳቸውን የተመለከቱ የተለያዩ መረጃዎችና ማስረጃዎች ተጠናቅረው እርምጃ እየተወሰደ እንደሚገኝም መግለጫው አመልክቷል። በሀገር ውስጥና በውጭ በህቡዕ የተደራጁት ቡድኖቹ ሀገራዊ ምርጫውን ለማደናቀፍ ያወጡትን እቅድ ተግባራዊ ለማድረግ ከአንዳንድ የመንግስት የፖለቲካና የጸጥታ መዋቅር አባላትና አመራሮች ጋር ምስጢራዊ ግንኙነት በመፍጠር ኢላማ የተደረጉ ቁልፍ አመራሮችን ለይቶ በመግደል ሀገራዊ ትርምስ ለመፍጠር የሚያስችል ሴራ በመጠንሰስ በድብቅ እንቅስቃሴዎችን ሲያደርጉ መቆየታቸውን የጋራ ግብረ ኃይሉ በመግለጫው አብራርቷል። በዘረጉት የግንኙነት መረብም አመፅና ሁከት በመፍጠር ቀጣዩ ሀገር አቀፍ ምርጫ እንዲደናቀፍ እቅድ ይዘው ሲንቀሳቀሱ መቆየታቸውን አመልክቷል። እንደ መግለጫው ስለ አዲስ አበባ ዝም አንልም በሚል በውጭና በሀገር ውስጥ በሚገኙ ግለሰቦች የተፈጠረ አደረጃጀት በአዲስ አበባ ለሚገኙ የህቡዕ ቡድኑ አስተባባሪዎች የተለያየ ተልዕኮ ሲሰጥ ነበር። በከተማዋ የተለያዩ አካባቢዎች የሚገኙ ተጽዕኖ ፈጣሪ የሆኑ ወጣቶችን በመመልመል እያንዳንዳቸው በስራቸው እስከ 300 የሚሆኑ አባል ወጣቶችን እንዲያደራጁ በማቀድ የአመፅ ዝግጅት ሲያቀናብሩ ቆይተዋል። አስተባባሪዎቹ በማህበራዊ ሚዲያ የትስስር ዘዴዎች በየዕለቱ ከውጭ የጥፋት ተልዕኮ ስምሪት በመቀበልና እታች ላሉት አባላት በማስተላለፍ በአማራ ተወላጆች ላይ የሚፈጸመውን ጥቃት ለመመከት የአማራ ሕዝብ ታጥቆ መውጣት አለበት የሚሉ ግጭት ቀስቃሽና አነሳሽ መልእክቶችን ሲያስተላልፉ መቆየታቸውን መግለጫው አመልክቷል። በተለያዩ የውጭ ሀገራት በሚኖሩ አንዳንድ የጽንፈኛ ዳያስፖራ አባላት እንዲሁም በሀገር ውስጥ ባሉ የህቡዕ ቡድኖች አባላትና አመራሮች መሰረታቸውን አዲስ አበባ በማድረግ ቀጣዩን ሀገር አቀፍ ምርጫ በማስተጓጎል የቡድኑ አባላት በአሳቻ ቦታና ጊዜ በመገናኘት በአማራ ተወላጆች ላይ ያነጣጠረ ግድያና የሕፃናት ደም ላይ የሚደረግ ምርጫ ይቁም የሚሉና ሌሎች ግጭት ቀስቃሽ መልእክቶች ያሏቸውን በራሪ ወረቀቶችን በመበተን ሕዝብ በመንግስት ላይ እንዲነሳ ቅስቀሳ ለማድረግ ሲዘጋጁም ጭምር እጅ ከፍንጅ መያዛቸውን የጋራ ግብረ ኃይሉ በላከው መግለጫ ጠቁሟል። ስለ አዲስ አበባ ዝም አንልም በሚል የሚንቀሳቀሰው ይኸው ቡድን የጥፋት ተልዕኮውን ለማሳካት ያግዘው ዘንድ መረጃዎችን ለመለዋወጥ የማህበራዊ ሚዲያ የትስስር ዘዴዎችን ይጠቀም እንደነበር በተደረገው ክትትል ማወቅ መቻሉንም የጋራ ግብረ ኃይሉ መግለጫ ይጠቁማል። በሁለት የማህበራዊ ሚዲያ ቡድኖች በመደራጀት ቅስቀሳ ሲያደርግ ከነበረው ውስጥ አንደኛው ቡድን 1285 አባላት ያሉት ሲሆን ሁለተኛው ቡድን ደግሞ 308 አባላትን ያካተተና ጀርመንና አሜሪካ በሚገኙ የቡድኑ ጽንፈኛ አስተባባሪ ዲያስፖራዎች የሚመራ መሆኑንም መግለጫው አብራርቷል። ሁከትና ግርግር በመፍጠር ቀጣዩን ሀገራዊ ምርጫ በማደናቀፍ በአቋራጭና በኃይል ወደ ስልጣን ለመምጣት ህልም የሰነቀውን በህቡዕ የግንኙነት መረብ የሚንቀሳቀሰውን ኃይል ከሚመሩት መካከል በስነ ምግባር ችግር ከሰራዊት አባልነት የተሰናበተው 50 አለቃ ይሁኔ ጀንበሬ አንዱ መሆኑን መግለጫው ጠቁሟል። ግለሰቡ በስራ የሚያውቃቸውን አንዳንድ የሰራዊት አባላት የእኩይ ሴራው አካል ለማድረግ በመመልመል መረጃ የመሰብሰብ እንዲሁም ተልዕኮ እየሰጠ የመንግስት ቁልፍ ከፍተኛ አመራሮችን እንቅስቃሴ የተመለከቱ መረጃዎችን ሲሰበስብ እንደነበር መግለጫው አስረድቷል። የቀድሞው የሰራዊት አባል የነበረው ኮማንደር ሙሉጌታ ጽጌ ጥላሁን የተባለ ግለሰብም ከ50 አለቃ ይሁኔ ጀንበሬ ጋር በህቡዕ በተደራጀው ቡድን አብረው የሚንቀሳቀሱ ሲሆን ከውጭና ከሀገር ውስጥም በሚደረግላቸው የፋይናንስ፣ የሐሳብና የሎጂስቲክስ ድጋፎች ህገወጥ ተግባሮቹን እንደሚያስተባብሩና እንደሚያቀናጁ በማስረጃ መረጋገጡን መግለጫው አመልክቷል። ግለሰቦቹ በተደጋጋሚ ከአዲስ አበባ ወደ አማራ ክልል የተለያዩ አካባቢዎች በመንቀሳቀስ ወጣቶችን ሲመለምሉና ስልጠና ሲሰጡ ቆይተዋል። በተጨማሪም በአዲስ አበባና በተለያዩ የሀገሪቱ አካባቢዎች በትጥቅ የተደገፈ አመፅ በመፍጠር የተቀናጀ ሁከትና ግጭት ለመቀስቀስ በህቡዕ ሲንቀሳቀሱ እንደነበርም አትቷል። ይሁኔ ጀንበሬና ግብረ አበሩ ኮማንደር ሙሉጌታ ጽጌ በተለያዩ የውጭ ሀገራት ከሚገኙ በተለይም ደግሞ ጀርመን ከሚኖረው የህቡዕ ቡድኑ አስተባባሪ ከሆነው ተሻለ ከበደ ኢዶ ጋርም መረጃዎችን ይለዋወጡና የጥፋት ተልዕኮም ይቀበሉ ነበር። በተለያዩ የሀገሪቱ ክፍሎች በሚኖሩ የአማራ ተወላጆች ላይ የዘር ማጥፋት ወንጀል እየተፈጸመ ነው በሚል ሽፋን የፖለቲካ ፍላጎታቸውን በኃይል ለማሳካት የአማራ ህልውና አስመላሽ ለኢትዮጵያ ንቅናቄ የሚል አደረጃጀት ፈጥረው ሲንቀሳቀሱ መቆየታቸውን መግለጫው አመልክቷል። አሜሪካን ሀገር የሚኖረውና የህቡዕ አደረጃጀቱ አባል በሆነው ፕሮፌሰር አበራ መሸሻ በተባለ ግለሰብም አማካኝነት ህግና ስርዓትን በጣሰ መልኩና በስውር 85 ገጾች ያሉት ህገወጥ አዲስ ረቂቅ ህገ መንግስት ማዘጋጀታቸውን የጠቆመው የግብረ ኃይሉ መግለጫ ህገ መንግስቱን ለማሳተም አዲስ አበባ በሚኖረው ናደው ዘውዴ በተባለ ግለሰብ የባንክ ሂሳብ ገንዘብ ገቢ ከተደረገ በኋላ የህትመት ስራው ተጠናቆ 1000 ኮፒ ሊሰራጭ በዝግጅት ላይ ያለ እጅ ከፍንጅ መያዙን አስታውቋል። የደህንነትና ጸጥታ የጋራ ግብረ ኃይል በመግለጫው እነዚህ ኃይሎች ለጥፋት እቅዳቸው ተፈጻሚነት ከአንዳንድ ተፎካካሪና የገዢው ፓርቲ አባላትና አመራሮች እንዲሁም በስራ ላይ ካሉና ከለቀቁ የጸጥታና ደህንነት ተቋማት አባላት ጋር በመቀናጀት በህቡዕ ከተደራጁ ታጣቂ ቡድኖች ጋር ትስስር ፈጥረው ሀገራዊ ትርምሱን ለመምራት እቅድ አውጥተው ሲሰሩ መቆየታቸውን የግብረ ኃይሉ መግለጫ አብራርቷል። በዚህ ህቡዕ የግንኙነት መረብ ውስጥ በጀርመን ሀገር የሚኖሩ 45 ጽንፈኛ ዳያስፖራዎች ተደራጅተው የህገወጥ እንቅስቃሴው አካል ሆነው መገኘታቸውን መግለጫው አመልክቷል። ግለሰቦቹ በፈጠሩት አደረጃጀት አዲስ አበባ የሚገኘውን መሰረት የበጎ አድራጎት ድርጅትን በሽፋንነት በመጠቀም ከድርጅቱ ባለቤት ወይዘሮ መሰረት አዛገ ጋር በመመሳጠር በግብረሰናይ ድርጅቱ ስም ከውጭ ከቀረጥ ነጻ ከሚያስገቧቸው የትምህርት መርጃ መሳሪያዎች፣ አልባሳትና ሌሎችም ቁሶች ጋር የስልክ መጥለፊያዎች፣ የዙም ውይይት መጠቀሚያ መሳሪያዎች፣ የቴሌ ሰርቨሮችና የተለያዩ የኤሌክትሮኒክስ ውጤቶችን ወደ ሀገር ውስጥ በማስገባት ለተደራጁት የጥፋት ቡድኖች እያከፋፈሉ እያሉ እጅ ከፍንጅ መያዛቸውን ግብረ ኃይሉ ባወጣው መግለጫ አስታውቋል። የደህንነትና ጸጥታ የጋራ ግብረ ኃይሉ በላከው መግለጫ እንዳመለከተው በተለያዩ የውጭ ሀገራት በሚኖሩ ጽንፈኛ ዳያስፖራዎች የፋይናንስ፣ የሐሳብና የሎጂስቲክስ ድጋፎች እየተደረገላቸው በህቡዕ የተደራጁት የጥፋት ቡድኖች በሀገር ውስጥ በተለይም በአዲስ አበባ በትጥቅ የተደገፈ አመጽ በማካሄድ ቀጣዩ ሀገራዊ ምርጫ እንዲደናቀፍ በማድረግ የመንግስትን ስልጣን በአቋራጭ ለመቆጣጠር በማለም የዘረጉት ስውር የግንኙነት መረብ ከጅምሩ በመንግስት ጥብቅ ክትትል ሲደረግበት የቆየ እንዲሁም ከደህንነትና ጸጥታ ተቋማት እይታ ያልተሰወረ ስለነበር እኩይ ሴራው ሊጋለጥና ሊከሽፍ ችሏል። በዚህ ህቡዕ አደረጃጀት ውስጥ በመሳተፍ ሀገርን ወደ ለየለት ቀውስና ትርምስ ለማስገባት ሲንቀሳቀሱና ሲያስተባብሩ የነበሩ ኮማንደር ሙሉጌታ ጽጌ ጥላሁንና 50 አለቃ ይሁኔ ጀንበሬን ጨምሮ 15 ተጠርጣሪ ግለሰቦች እንዲሁም እኩይ ሴራቸውን ለመፈጸም ያዘጋጇቸውና ሲገለገሉባቸው የነበሩ የተለያዩ ሰነዶች፣ በራሪ ወረቀቶች፣ ላፕቶፖች፣ ዴስክቶፕ ኮምፒውተሮች፣ የጦር መሳሪያዎች፣ የስለት መሳሪያዎችና የተለያዩ የባንክ ደብተሮች በቁጥጥር ስር መዋላቸውን በመግለጫው ተመልክቷል። በተጨማሪም በውጭ በተለያዩ ሀገራት ሆነው ይህንን ህቡዕ አደረጃጀት ሲያስተባብሩ እንዲሁም የፋይናንስ፣ የሐሳብና የሎጂስቲክስ ድጋፎችን ሲያደርጉ የነበሩ ፕሮፌሰር አበራ መሸሻ፣ አቶ ተሻለ ከበደ ኢዶ፣ ወይዘሮ የሐረር ወርቅ ጋሻው፣ አቶ አስፋው ጀቤሳ፣ አቶ ማዕረግ፣ አቶ ቢንያም፣ አቶ ኪሩቤል፣ ወይዘሪት ሊሻን አህመድ፣ ዶክተር ገነት፣ ወይዘሮ አረጋሽ፣ ኢንጂነር ሊሻን ግዛውና አቶ ሀገሬ አዲስ በወዳጅ ሀገራት ትብብርና ከኢንተርፖል ጋር በመቀናጀት በቁጥጥር ስር ውለው በሕግ ተጠያቂ ለማድረግ እየተሰራ መሆኑን የጋራ ግብረ ኃይሉ ባወጣው መግለጫ አረጋግጧል። የደህንነትና የጸጥታ የጋራ ግብረ ኃይሉ ይህንን ህቡዕ አደረጃጀትና የግንኙነት መረብ በመቆጣጠር የሀገሪቱን አንድነትና ህልውና ከአደጋ ለመጠበቅ በወሰደው እርምጃ ህብረተሰቡ ጥቆማ በመስጠት ላደረገው የተለመደ ትብብር ግብረ ኃይሉ ላቅ ያለ ምስጋናውን ያቀርባል። እንዲህ አይነት ሀገርን የማተራመስ ዓላማ ባለው እኩይ ተግባርና ሴራዎች ውስጥ ያሉ አካላትንና ግለሰቦችን በየጊዜው እየተከታተሉ ለህዝብ ይፋ የማድረግና በሕግ ተጠያቂ የማድረጉ ተግባርም ተጠናክሮ እንደሚቀጥል ግብረ ኃይሉ አሳስቧል። በኢትዮጵያ አንድነት የማይደራደረውን የአማራን ህዝብ በመንግስትና በወንድሞቹ ላይ ጥርጣሬ እንዲገባው በማነሳሳት ወደ አላስፈላጊ ቀውስና ግጭት ውስጥ እንዲገባ በማድረግ የንጹሐን ዜጎች እልቂትና ከፍተኛ ውድመት እንዲደርስ ለማድረግ በውስጥና በውጭ ኃይሎች በጋራ ጥምረት በስውር ሊፈጸም የነበረው ሴራ የከሸፈው በመንግስት አመራር ሰጪነት፣ በደህንነትና በጸጥታ አካላት ጥብቅ ክትትልና እርምጃ፣ በህዝቡ ንቁ ተሳትፎ እንዲሁም ለሀገራቸው ደህንነትና ጥቅም በማይደራደሩ ሀገር ወዳድ በሆኑ በተለያዩ የውጭ ሀገራት በሚኖሩ የዳያስፖራ አባላት መሆኑን የጋራ ግብረ ኃይሉ እየገለጸ በቀጣይም በሀገራችን ላይ ሊቃጣ የሚችል ተመሳሳይ ሴራ ሲኖር ህብረተሰቡም ሆነ ሀገር ወዳድ ዳያስፖራዎች ጥቆማ በመስጠት የተለመደ ትብብራቸውን አጠናክረው እንዲቀጥሉ ግብረ ኃይሉ በዚህ አጋጣሚ ጥሪ ያቀርባል። የሀገር መከላከያ ሚኒስቴር፣ የብሔራዊ መረጃና ደህንነት አገልግሎት፣ የፌዴራል ፖሊስ ኮሚሽንና የኢንፎርሜሽን መረብ ደህንነት ኤጀንሲ፣ ሚያዝያ 27 ቀን 2013 ዓ.ም፣ አዲስ አበባ።